በከተማችን እንደ ትልቅ ኩራትና እንደ ጀብዱ እየተቆጠረ የመጣው single mom ነት ለምን ይሆን? ይህንን ስል ግን በመደፈር፣ ባሎቻቸውን በሞት በማጣት ወይም ደግሞ ከአቅም በላይ በሆነ አለመግባባት ልጃቸውን ብቻቸውን የሚያሳድጉ ጀግና እናቶችን ማለቴ አይደለም። እነማንንና የቱን ነው የሚለውን ከቆይታዬ ታገኙታላችሁ። አብራችሁን ቆዩ። Single mom ነት ወይም ልጅን እናት ያለ አባት ማሳደግ እንደ ጀብዱ መቆጠሩ ስለምንድን ነው? ምክንያቱም እውነት ነው፣ እናት ልጇን በብዙ ምክንያቶች በተለያዩ በብዙ ምክንያቶች ብቻዋን ልታሳድግ የምትችልበት ምክንያቶች ይኖራሉ። ምናልባት በመደፈር ትወልድና ከዛ ወይ ደግሞ ወላጅ አባቱን በሞት ታጣና ከዛ ውጭ ደግሞ በጣም ከአቅም በላይ በሆነ አለመግባባት ሲፈጠር ብቻዋን የማሳደግ ግዴታ ይኖርባትና በዛ ታሳድጋለች። በዛ ውስጥ የምታሳድግ እናት እውነት ነው ጀግና ብቻ አይደለም፣ ከጀግናም በላይ ልንላት ልትባል ትችላለች። እኔ ግን ዛሬ ስለ እሱ ሳይሆን ከሱ ውጭ ስላለ አናገባም ልጅ መውለድ እንፈልጋለን የሚሉ አሉ። ሳናገባ ልጅ መውለድ ብቻ እንፈልጋለን። ደግሞም ብቻችንን ልጅ ከጋብቻ በኋላም በቃ ምን ችግር አለ ልጅን ብቻዬን ባሳድግ ብለው ብቻን ማሳደግን ልጅን እናት ብቻዋን ስታሳድግ በቃ ታላቅ እንደሆነች የመቻል ምልክት፣ የትልቅነት ምልክት እያደረጉ እየቆጠሩት ያሉ እናቶች አሉ። ይሄ የሆነው ይሄ የሚሆነው ስለምንድን ነው? እውነት ልጅን ያለ አባት ማሳደግ እንዲህ ቀላልስ ነው ወይ? ወላ ለልጁ ወላ ለእናቷም ለእናትየውም እንዲህ ቀላል ነው ወይ? እንዴትስ ቀላል ሆነ? ትዳርስ ህይወት አይደለም ወይ? እንዲህ ትዳርንስ በምን ልክ በምን ሚዛን ተመዝኖ ነው ትዳርን ሸሽቶ ልጅን ብቻ ነው ማሳድገው ወይም ደግሞ አላገባም ግን ልጅ እንዲኖረኝ እፈልጋለሁ ብለን የምንልበት እንዲህ ቀለል አድርገንስ በሚዲያ የምንናገርበት ምክንያቱ ሌላ ተያያዥ ችግሩን ሳናስበው ቀርተን ነው ወይ? የማይታይ ሆኖ ነው ወይ ችግሩ? ልጅ በገንዘብ ብቻ ነው የሚያድገው? እውነት ነው፣ የፋይናንስ ችግር የለብኝም፣ የገንዘብ ችግር የለብኝም፣ ልጄን ማኖር እችላለሁ፣ በዙሪያዬ ቤተሰቦች አሉኝ፣ ሊያግዙኝ ሊረዱኝ የሚችሉ ቤተሰቦች አሉኝ ብሎ በማሰብ ይሄን ማለት ለልጅም ሆነ ለራሷ ለሴቷም ሆነ እንደ ማህበረሰብስ ትዳርን የሚያክል ትልቁን ተቋም፣ ትዳርን የሚያክሉን ትልቁን ሀገርን የሚገነባ ነገርን እንዲህ አቅልሎ እንዲህ ቀለል አድርጎ ማየት እንዴት ብናየው ነው? እንዴትስ ብንመለከተው ነው ብዬ አልኩኝ። ምክንያቱም እናትስ ጀግና የምትባለው በየትኛው መንገድ ነው? ልጇን እጭ ብላ እኔ ብቻዬን ስለምችል ምንም ስላልጎደለብኝ ልጄን አሳድጋለሁ ብላ ልጇን ወስዳ ብቻዋን በማሳደጓ ነው እውነት ጎበዝ እናት የምትባለው? እነዛ እኮ በችግር ውስጥ የሚያሳድጉ እናቶች እኮ በፍጹም ባለመግባባት ውስጥ ሆነው የሚያሳድጉ እናቶች ወይ በሞት ያጡ ወይ በመደፈር ያጡ እኮ ተያያዥ ችግር አያስተናግዱም ማለት አይደለም። ተያያዥ ችግር የለውም ማለት አይደለም። ልጆቻቸው አይጎዱም፣ ልጆቻቸው የሆነ በደል የለባቸው፣ የሚደርስባቸው ተጽዕኖ የለም ማለት እኮ አይደለም። ግን አማራጭ ስለሌለ በህይወት ካጡት በህይወት በማጣት ውስጥ ነው የምናምነው፣ የሚቀበሉት ልጆቹም አለ። በመደፈርም ያ ሌላ ራሱን የቻለ ሌላ ትልቅ ምክንያት ነው። ያም በፍጹም ባለመግባባት ሲሆን ደግሞ እናት የምትችለውን ያህል ታደርጋለች። ከዛ ባለመሆኑ አብሮ በመኖር ውስጥም ሌላ ችግር ስላለ በቃ ምርጫ በማጣት ብቻ ነው። ሌላው ግን እንዲህ ቀለል አድርጎ እንዲህ ማውራትስ ራሱ ማውራት የትዳርንስ ዋጋ አያሳንሰውም ወይ? እንዲህ ነው እያሉ ማውራት። ምክንያቱም ብልህ ሴት እኮ ችግሯን ነው እኔ ለእኔ ወይም እንደ ብዙዎቻችን ይመስለኛል በጥንካሬ በብርታት የተጣመመን አቃንታ አርቃ ችግሮቿን በመድፈን በማጥበብ ልጅን ምክንያቱም ከኋላ የሚመጡት ችግሮች ስለሚብሱ በመያዝ ይልቁንም ታላቅነትንና ጀግንነትን ጉብዝናን እኮ ያን የፈራችውን ትዳር ወይም ያሸሸችውን ነገር ወይም የሚደርስባት ምናልባት አይ ብቻዬን የማሳድግ ስትል እኮ በትዳር ውስጥ የምትሸሸው አንድ ነገር አለ ማለት ነው። ያንን ከመሸሽ ይልቅ ያንን ተጋፍጦ ያንን በማሸነፍ አይሻልም ወይ? ታላቅነትን መግለጽ የመቻልን መቻልን ታላቅነትን መግለጽ በዛ ውስጥ አይሻልም ወይ? ልጅስ ገንዘብ ብቻ ያሳድገዋል ወይ? የአባትነት እንክብካቤ አባት ራሱን የቻለ የሚሰጠው ፍቅር፣ የሚሰጠው እንክብካቤ፣ የሚሰጠው ብዙ ነገር አለ። እሱን እንዴት ሊያገኝ ይችላል? እንዴት እና እኔ እንዴትስ አስበህ ነው እላለሁ። እንዴት ሰው እንዴት አስበው ነው ትዳርን የሚያክል ክቡር ነገር እንደዚህ አቅልሎ ልጅ እንዲኖረኝ ነው የምፈልገው፣ ማግባት አልፈልግም፣ ወይም ደግሞ በቃ ቀለል አድርጎ ልጄን ብቻዬን እያሳደግኩ ነው ብሎ ቀለልና ኩርት ብሎ መናገር ይቻላል። ግን እንደዛ ያደረሰን ምንድን ችግሩ ይወስነዋል እኮ እዛ ጋር ያመጣል እንጂ ከችግሩ ልጅም ብቻን ማሳደጉ ካለው ችግር ይብሳል ብዬ አምናለሁ። ከዛ የሚደርሰው ችግር ከስንት አንድ ካልሆነ በስተቀር እውነት ነው እኮ ብዙ ጀግና እናቶች አሉ ልጃቸውን ያለ አባት አሳድገው በጣም ለብዙ ነገር ያደረሱ። ግን ይሄን የምንልበት angle ከምንድን ነው ነው? መጀመሪያ እኮ ስለ ትዳር ራሱ የሆነ ካለን ቀድመን ፍራቻ ነው። ትዳርን እንዴት ከመሸሽ ነው? ወይም ደግሞ ውጭ ሰርቼ ገንዘብ የማመጣ ሰው ነኝ፣ ወይም ደግሞ የእኔ የበላይና የበታች ትዳርና ባልና ሚስት ላይ እኔ ባለ ትዳር ነኝ። ትዳራችን ላይ የበላይና የበታች የሚባል ነገር የለም። በእኔ ህይወት አሁን ለምሳሌ የሀሳብ ማሸነፍ ይኖራል፣ ጸብ አይኖርም አይደለም፣ ጸብ ይኖራል፣ አለመግባባት ይኖራል። በነገራችን ላይ እንደውም ሰው እንደውም ካልተጣላ፣ ካልተነጋገረ፣ ካልተጋጨ እንደውም ያ ነው የሚያስፈራው። ሰው ይጣላል፣ ምንም ሰው ከራሱም ይጣላል እኮ ከሀሳቡ ይጣላል። እንኳንስ እና ከትዳር አጋሩ፣ ከልጆቹ አባት፣ ከልጁ የበዛ ችግር የበዛ አለመግባባት ቢኖር እሱን እንዴት ፈትቼ እንዴት እኖራለሁ? መጀመሪያ እዚህ ጋር አእምሯችን ላይ እኮ መጀመሪያ ትዳርን ያየንበት የገመትንበት የሳልንበት ነገር እጅግ ከባድ ነው መጀመሪያውኑም ማለት ነው። ብዙ ሴቶች አሉ የሆነ ካልሲ ከማጠብ ጋር፣ ሸሚዝ ከመተኮስ ጋር፣ ምግብ ከማብሰል ጋር ብቻ ሲጀመር የሚያያይዙት፣ ከዛ ጋር የሚያያይዙት ሲጀመር ቢሆንም መታዘዝ ለምትወዱት ሰው ለምታፈቅሩት ሰው መታዘዝ ምንም አይደለም። ከዛም ሲያልፍ ደግሞ እናቶቻችንና የመጣንበት ማህበረሰብ አለ እኮ፣ የመጣንበት አለ፣ የወጣንበት እኛ ኢትዮጵያውያኖች፣ ከዛ ማህበረሰቡ ያደግንበት የሄድንበት እኛ እናት አባቶቻችን እኮ እናታችን እኔ እናቴ ስታሳድገኝ ከቤት ከውጭ ሰርታ ነው። ባሏ እንዴት መያዝ እንዳለባት፣ ትዳሯ እንዴት መያዝ እንዳለባት፣ ልጆቿ እንዴት መያዝ እንዳለባት ሰው ታላቅነቷ ለእኔ ያህ ነው። ምክንያቱም ከቤት የቤቱን በደንብ አድርጋ አርቃ አስተካክላ ይዛ ከውጭም ሰርታ አምጥታ በዚህ ባል እንዴት ይያዛል? ያውም ደግሞ በዚህ ዘመን እኛ እንደውም እኮ የዚህ ዘመን ሴቶች እድለኞች ነን። ምክንያቱም በጣም የሚያግዘን፣ በጣም የሚታዘዘን፣ በጣም የሚረዳን በአንጻሩ ነው የሚረዳን አባወራ ባል አለን ማለት ሁሉም ባንል በቃ በንጽጽር አይደለም እያነጻጸርን እስከሆነ ድረስ በንጽጽር የሚሻለው ነው። የድሮ አባትና የአሁን አባት በፍጹም አንድ አይደለም። በቃ የሚገልጹበት የምንገልጽበት የተለያየ ነው። ኑሯችን በራሱ ከድሮና የአሁኑ የሆነ ልዩነት አለው እና ምክንያቱም እንዲህ የምንለው በትበዛ ዘመንን የምንል ሰዎች ይመስለኛል። መዘመን ይሄ ነው። ከሆነ ሰው ከውጭ የምንወስደው የሆነ ነገር ስንወስድ እንደው የሚበጀንን የሚሻለውን ሌላ የተሻለውን ስልጣኔ እንዲህ በቀላል ብንወስድ ምድር ላይ ምንም አይነት ጥሩ ነገር ሁሉ ዋጋ ያስከፍላል። በቃ ጥሩ ትዳር ለማግኘት ጥሩ ህይወት ለመስራት ዋጋ ይከፈልበታል። እውነት ነው፣ ዋጋ ይከፈልበታል እንጂ ገና ሽሽት ገና የሆነ ልጃችንስ እውነት ልጆቻችንን ስለምንወድ ነው? እውነት ራሳችንን ስለምንወድ ነው? እውነት ትዳርን እንዲህ በዚህ ልክ ሸሽተን እሺ ምንም ላናጎልበት እንችላለን። እዚህ ጋር እናት አባት፣ አክስት፣ አጎት ወይም በዙሪያችን ብዙ ሰው አለ። ያ ሰው ልጃችንን ይዝልናል፣ ይጠብቅልናል፣ ይንከባከብልናል። በገንዘብ አንቸገርም፣ ሰርተን እንመጣለን፣ ራሳችንን አስጊጠን እንሄዳለን። ያህ ነው የሆነ ሰው የሆነ አይደለም። ከዛስ ግን ልጆች የሚጠይቁ ልጁ የሚጠይቀን ልጃችን ራሱ የሚጠይቀን ጥያቄ አለ፣ በዙሪያው የሚጠየቀው ጥያቄ አለ። የነዛን ሁሉ መልስ እኛ መመለስ እንችላለን ወይ? ለልጃችን ለሚጠይቀን መልስ ከዛስ ልጁ በራሱ ከዛስ ምን ሆኖ ነው የሚያድገው? እናትና አባት ለየብቻ መኖር በቃ normal ነው ብሎ ነው የሚያስበው ወይስ ለልጃችንስ ምን እያልን ነው የምናስረዳው? እኔ አንድ ትልቅ ሰው ያሉትን ትልቅ ባለሀብት ኢትዮጵያ ውስጥ ያሉ ትልቅ ባለሀብት ያሉት አንድ አጋጣሚ አለ። ምንድን ነው ያሉት? ሁልጊዜ ሳይጠጡ አይገቡም ቤት ውስጥ። ሁልጊዜ ሳይጠጡ አይደለም ሳያመሹ፣ ማምሸት አይደለም እኩል ሌሊት አልፎ ከሌሊቱ 9 ሰዓት ይገባሉ።
ከሌሊቱ 9 ሰዓት ሲገቡ ሁልጊዜም እንግዲህ ወይ ሰምታችሁት ሊሆን ይችላል፣ ምክንያቱም social media ላይ የተለቀቀ ነው። ሲገቡ ሁልጊዜም ቡና መጠጣት ይፈልጋሉ። በሌሊቱ 9 ሰዓት 8 ሰዓት ከዛ በኋላ እየገቡ እና ማነው ቡና መጠጣት ይፈልጋሉ። በዛ ሰዓት ሲገቡ መጠጣት ሲፈልጉ ዶቄት የተፈላ እንጂ ዶቄት ተፈልቶ አይደለም፣ ተቆልቶ እያዩት ተቆልቶ መጠጣት ነው የሚፈልጉት። ያህንን ሁሉ ግን ሚስትየው የምታስተናግድበት መንገድ አለ። ገና ከሲመጡ ከውጭ ጀምራ በስነ ስርዓት ተቀብላ ማለት ጥበብ ራሱ ሴት ልጅ እኮ ጥበበኛ ናት እንዴ! ባሎቻችን እንዴት በጥበብ መያዝ ያቅተናል? ቢያንስ እንኳን የከፋ የሆነ ይሄዳል እኮ የከፋ ሄደ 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 ይሄዳል። ምርጫ የሚጠፋበት ጊዜ አለ። ግን በዚህ ልክ የስልጣኔ ምንጭ አድርገን የቅንጡነት ምንጭ የመቻል ምንጭ አድርገን የሆነ ብለን መቁጠር የለብንም። ምክንያቱም ልጆቻችንን ህይወታችንን የራሳችንን ህይወት ያለው ህይወት ለመኖር እርጅናም ይመጣል እኮ የሆነ ነገርም ይመጣል እኮ ብዙ ነገር አለ እኮ ከኋላ የሚመጣ። ሰው ወደ መጣሁበት ስመለስ እኛ ትልቅ ሰውዬ ሁሌ ያን ነው የሚፈልጉት። በመጡ ጊዜ እንደዛ ይፈልጋሉ። አትሰለችም። በስነ ስርዓት ነው እቅፍ ድግፍ አርጋ ታስገባቸዋለች። ጫማቸውን ታወልቅላቸዋለች። በስነ ስርዓት ሶፋ ላይ አድርጋ የሚለበስ ነገር ሰጥታ ያንን የሚፈልጉትን ቡና በትክክል በሴሬሞኒው አፍልታ ሁልጊዜም አንድ ቀን ፊቷ ሳይጠቁር ሳይከፋ ቢከፋትም እንዲለሳቸው ባታሳይ ምናልባት ለአምላኳ የምታደርገው ነገር ይኖራል። እሱን አናውቅም። ከዛ ግን መጨረሻ ምንድን ነው የሆነ ሰውዬው በቃ ያህን ባዩ ቁጥር መታቻቸው። በቃ ሳያስቡት እየጎዳቻቸው ነው። እቺን ሴት ማስቸገራቸው፣ እቺን የመሰለች ሚስት እየጎዷት እንደሆነ በምን ያህል ልክ በቃ ለራሳቸው በቃ የቤት ስራ ሆነባቸው። ራሳቸውን መልካም በፍቅር በጥበብ በመያዝ ጎዳቻቸው። ከዛ በኋላ ግን እሳቸው ያን ነገር አቆሙት ማለት ነው። በቃ ዛሬ የህይወታቸው የደስታቸው የስኬታቸው የመንገዳቸው የሁሉ ነገራቸው ምንጭና ደስታ ከዛ እዛ የሆነችላቸው ሴት አሁን የሚሆኑላት የሚገርም መልካም ትዳር በቃ ምርጥ ሚስትነቷን አስመስክራ እሳቸውን ከጠፉበት መንገድ ሰብስባቸዋለች፣ አምጥታቸዋለች። እንዴ ትዳር እኮ ሀገር ለማህበረሰብ የሚጠቅም ሀገር የሚገነባ ትልቅ ተቋም ነው። ከነ ክፍተቱ ከነ ድክመቱ ይሄን አቅልሎ ለልጅስ ምንድን ነው ልጃችንስ? እንዴ ብዙ ጥያቄዎች አሉ እኮ በጣም ብዙ። ዛሬ እኮ ልጆች አያት ያለው ሰው ሲያዩ ወይኔ ታድለሽ አያትሽ አለች የሚሉበት ዘመን ነው። ልጆች በዙሪያቸው ብዙ ያሉ፣ በትምህርት ቤታቸው ብዙ ያሉ፣ ራሳቸው የሚጠይቁት ጥያቄ አለ። ይህን ጥያቄ ስለመመለስ ምን ብለን እንመልስላቸዋለን ብለን አስበን ስናውቃለን። ከዛ ውጭ ደግሞ ሰው አይደለችም ወይ? በቃ ወጣት ትሆናለች ወይም የሆነ እድሜ ላይ ትበላለች፣ ትጠጣለች። ሰውኛ ፍላጎት ሰዋዊ ፍላጎት እኮ አለ አይደል እንዴ? እሱን እንዴት በማድረግ ነው? ይሄ ደግሞ ሌላ angle እኮ ነው። ወይ ወደ ዝሙት ትሄዳለች ወይ ወደ ምንድን ነው? ይሄ እኮ ሌላ ራሱ ይሄ ራሱ እኮ ሌላ ራሱ የቻለ ችግር ነው አይደለም እንዴ? የሆነ ትዳር እንደ ሲኦል መቁጠር እንዴ አይደለም እኮ። ማንም ልጅ ከእናቱ አይጣላም እንዴ? ወንድም ከእህቱ አይጣላም እንዴ? አለመግባባት እኮ ይኖራል እንዴ። ግን ያንን አለመግባባቶች እኮ በመግባባት መመለስ ነው። ደግሞ ባልና ሚስት የበላይ የበታች አለ፣ ችግር የለም አይደለም። በሴትም በኩል ችግር አለ፣ በወንድ በኩልም ችግር አለ። እኔ ይሄን ስል ደግሞ በዚህ ላይ በጣም ሰው ሊያውቅልኝ የምፈልገው በብዙ ችግር ውስጥ የሚያሳድጉ እናቶች አሉ። በቃ መቻል ስላልቻሉ ብቻ ልጆቻቸውን በጣም በልፋት የሚያሳድጉ እናት አሉ። ትዳርን ወይም ባልን እንደሆነ ነገር ስለምን እንቆጥራለን? እንደ ሲኦል እንደዛ ስናደርገው በትክክል በእርግጠኝነት እንዲህ የሚሉ ሰዎች በምን ያህል አይተነው ነው ይሄን ልንል የደፈርነው? አግብተው የሚኖሩ በብዙ ደስታ በብዙ በቃ ስራውም እኮ ዝም ብሎ ሁሌ መዝናናት ለእኔ አሁን ሁሌ መዝናናት ስራ ነው። በቃ ራሱ ሂደት ሲሆነው እኮ ነው ህይወት። እያንዳንዱ አንዱን ተከትሎ አንዱን፣ አንዱን ተከትሎ አንዱን እያለ ሲመጣ ነው ህይወትም ጣዕም የሚኖረው እንጂ ተመሳሳይ ነገርም አይደለም እኮ። ትዳር ደግሞ ከነዛ ውስጥ አንዱ የሆነ ነገር ነው። በሚገርም ሁኔታ በቃ ነዋ ውለህ ስትገባ የሆነ የምታደርግበት፣ ከዛ ከባልሽ ጋር የሆነ ነገር ተጋግዘሽ የምትሰሪበት፣ ተሳስበሽ የምትኖሪበት፣ ስትጣይ ችግሮችሽን የምትፈችበት ሌላ ራሱን የቻለ ተቋምና ጥበብ ነው እንደውም ማለት ነው። ሲጀመር እኮ በመጽሐፍ ቅዱስም ሚስት ትታዘዝ ነው የሚለው። ብንታዘዝም ነውር የለውም። እንኳንስ አይደለም ያውም በዚህ ሰዓት በደንብ ተጋግዘን በምንኖርበት ምንንም ሳናቅ በዚህ ልክ የምንለው እንዴ ብዙ ነገር የምናገኝበት ብዙ በቃ ነገና ወይም ወደኋላም ወደፊትም ላናገኝ የምንችለውን ነገር የምናገኝበት ነገር ነውና በዚህ ልክ የሆነ ማለት ለሌላው ከዛ ደግሞ ወደ ሌላው ማስተላለፍ ለሌላው ለራስ መኖር እኮ ይሻላል። በዚህ ልክ የሆነ እንደ ትክክል አስቦ ለልጁ የሚያስብ እናት እንዲህ ይላል ብዬ አላስብም። ለልጁ የሚያስብ እናት በዚህ ልክ እችላለሁ ብሎ መቻል ማለት ትዳርን ማሸነፍ ነው። ሰርግ፣ ጋብቻ፣ ትዳር፣ እነዚህ ሶስት ቃላቶች ሰርግ፣ ጋብቻ፣ ትዳር። ሰርግ ድግስ ዓለም ነው። ጋብቻ ደግሞ ስነ ስርዓቱ ነው። ትዳር ግን ትልቁ ምሰሶ መሰረቱ ነው። መሰረቱ ነው። በቃ አለቀ። ምክንያቱም በትዳር ሲኖር ብዙ ነገሮች አሉ። የሆነ ነገር ብቻም እኮ በቃ የሆነ ደስታ ብቻ ቢሆንማ እንደው ሁላችንም ዝም ብለን የሚፋታ የሚጣላ ምንም አይኖርም ነበረ። ግን ጎዶሎ አለ። እንዴት አድርገን ጎዶሏችንን እንምላ በማለት በመነሳት ውስጥ፣ በመውደቅ ውስጥ፣ በመጋጨት ውስጥ ያህንን ጸንቶ አልፎ ወደፊት መሄድ ብሎም ለልጅ ልጅ፣ ለሀገር፣ ለቤተሰብ ተቋምን መገንባት ሆኖ እያለ እኛ ግን እንደዚህ በቀላል ራሳችንን እንደ ታላቅነት እንደ እውቀት አድርገን ቆጥረን በዚህ ልክ ባንሆን ብሎ በገንዘብ የማይተመኑ ብዙ ደስታዎች። እንዴት ነው አንዲት እናት የአባትን ቦታ ልተካ የምትችለው? እንዴት ነው አንድ አጎት የአባትን ቦታ ሊተካ የሚችለው? አባትም የእናትን ቦታ አይተካም። ስለዚህ ይሄን አደርጋለሁ ብሎ በማመንና በቃ እችላለሁ በማለት የማይሆን መንገድ ትውልድን እያጠፋን ነው። አልፎ ሞተን እንደዚህ እንላለን ብሎ ማለት ከባድ ነው፣ አይሆንም። በቃ ትልቅና እጅግ ውብ የሆነ ነው ትዳር። በጣም ጣፋጭ ነው። በጣም በጣም ብንችል በዚህኛው መንገድ መሄድ፣ ምክንያቱም ትዳር እንደ ሲኦል መቁጠር ምን ማለት ነው? ባልን እንደሆነ እንደ ችግር መቁጠር እንዴ? አይደለም፣ እንደዛ አይደለም። እኛ በጣም በደስታ በፍቅር በሰላም እንኖራለን። በቃ ችግሮቻችንን እያረቅን የጥፋት ሲኖርብኝ ተጋጭተን ተኳርፈን የሆነ ቀን ተጣልተን የሆነ ብለን እንኖራለን። ግን ያም ጣዕም ነው በቃ ይህ ራሱ የኔ ባል ይላል። በስማም ተጣልተን ስንታረቅ እኮ እንዲያው እንደ አዲስ ፍቅረኛ ነው ይላል። በቃ ደስ የሚል ነው። በቃ ጣዕሙም ያ ነው። በመውደቅ በመነሳት በመሄድ ውስጥ እንጂ የሆነ እኔ ገና አሳድጋለሁ በሃይማኖትም በእምነትም ትክክል አይደለም፣ በማህበረሰብም ትክክል አይደለም። እንዳስተዳደጋችን እንደመጣንበት ማህበረሰብ እንደዛ አይደለም። እናት ማለት ሴት ማለት ባሏን በጥበብ የምትይዝ፣ ህይወቷን በትክክል የምትመራ፣ ከቤት ከውጭ ብላ የምታደርግ፣ በቃ ደግሞ እንደዛም ሆኖ የሚሰሩ ብዙ ሴቶች አሉ። ለምንድን ነው በእናንተ በትንንሽ ሰው ሌላ የሆነ ነገርን ዛሬ ትንሽ የተጣለች ተጣጣርና እየሰፋች ለልጆቻችን እናስብ፣ ለሌላ አይደለም። በቃ ለልጆቻችንም በማሰብ ለህይወታችንም በማሰብ ገንዘብ አይደለም ልጅን የሚያሳድገው፣ ገንዘብ ቁስ ሊገዛ ይችላል። አንዳንዶቻችን እኮ እንዴ ገና እኮ ፕላን ነው የምናደርገው። እኔ በቃ ልጅ እወልዳለሁ እንጂ በፍጹም አላገባም። ኧረ ለምንድን ነው እንደዚህ የምንሆነው? በስመ አብ የተፈጠረብን ሐኪምም ማማከር የስነ ልቦና ባለሙያ ማማከር ካለብን ከአምላካችንን መጠየቅ ካለብን ከአምላካችን መጠየቅ ነው እንጂ እንዴ እኔ የማይገኙ ብዙ ነገሮችን የሰጠኝ ባሌ እኮ ነው። እንዴ ወንድምሽ ዛሬ እኮ ሁሉ ነገርሽን ሊያይ የሚችለው ባልሽ ነው። ወንድምሽ አያይሽም ነገር ከውስጥ እስከ ውጫችን ጥርት ብጥን አድርጎ ሊያይ የሚችለው አባታችን ትልቅ ሰው ከሆንን በኋላ የእኛን ማንነት ገልጦ አያይም። እናት ወይ እህት ካልሆነች ወንድ እንኳን። ስለዚህ ትዳርን ማክበር ይሻላል እንጂ single mom ነት አከብራለሁ። ብቻችሁን በብዙ መከራ ውስጥ በብዙ ችግር ውስጥ ባል በድሏችሁ አሰቃይቷችሁ ብዙ መከራ አድርሶባችሁ ያህንን ልጃችሁን ይዛችሁ ወጥታችሁ በጀግንነት የምታሳድጉ single mom ኦች፣ በህይወት ባላችሁን አጥታችሁ ብቻችሁን ልጆች የምታሳድጉ እናቶች፣ እንዲሁም በህይወት አጋጣሚ በተለይ ወደ ክፍለ ሀገር ያላችሁ በመደፈር ወልዳችሁ በትጋት በጥረት በመድከም ልጆቻችሁን እያሳደጋችሁ ምሳሌ ጀግና ለምትሆኑ እናቶች ትልቅ ክብር አለኝ። እና ውድ ተመልካቾቼ እንግዲህ ትዳር ክቡር ነው። ትዳር ቅዱስ ነው። ቅዱሱን ትዳር ደግሞ ማራከስ ማቃለል የለብንም። እኔ ደግሞ ባለትዳርም እንደመሆኔ መጠን ይህ ይመለከተኛል። ስለዚህ የዛሬ ፕሮግራሜ ይሄን ይመስል ነበር። አብራችሁኝ ስለቆያችሁ ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ሁሌም አብራችሁኝ ሁኑ። ምልክት ቲዩብን subscribe አድርጉ። ሰላም ሁኑ። አመሰግናለሁ።